አርዕስተ ዜና። የተለያየ ዜግነት ያላቸው 14 ጃማይካውያን በጥምቀት መክበራቸው ተገለጸ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን፣ ሐምሌ 8 ቀን የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የተለያየ ዜግነት ያላቸው 14 ጃማይካውያን በጥምቀት መክበራቸው ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ጥምቀት የክርስትና መግቢያ በር ናት። ጥምቀት ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ተወልደን የስላሴ ልጅነት የምናገኝበት ሀብተ ወልድና ስመ ክርስትና ምስጢር ነው። በመሆኑም ሐምሌ 6 ቀን 2016 ዓ.ም በመንበረ ጸባዖት ቅድስት ስላሴ ካቴድራል ጃማይካውያን፣ እንግሊዛውያንና አሜሪካውያን ዜግነት ያላቸው ጃማይካውያንና በኢትዮጵያ በሻሸመኔ የሚኖሩ 14 ጃማይካውያን ተጠምቀው ከቅድስት ስላሴ ልጅነት አግኝተዋል። የተጠማቂዎቹ እድሜያቸው ከ1 ዓመት ሕፃን እስከ 68 ዓመት ያሉ አረጋውያን የሚገኙ ናቸው። ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ የቅድስት ስላሴ ካቴድራል አስተዳዳሪ እንደተናገሩት እነዚህን የውጭ ዜግነት ያላቸው ሰዎች ቤተ ክርስቲያን አስተምራ ስታስጠምቅ የሚያስደስት ነውም ብለዋል። ለተጠማቂዎቹም በእንግሊዝኛ ቋንቋና በአስተርጓሚ በአማርኛ ቋንቋ መሰረታዊ የሃይማኖት ትምህርት ተምረው ተጠምቀዋል። ወደፊትም ተከታታይነት ያለው ትምህርት በእንግሊዝኛ ቋንቋ ማስተማር ይገባልም ብለዋል። በካቴድራሉ በልማት ኮሚቴ ውስጥ የሚያገለግሉት ወይዘሮ አስራት የውጭ ሀገር ዜጎች ወደ ካቴድራሉ መጥተው እንዲጠመቁ ከማድረግ አንጻር ትልቅ አስተዋጽኦም ያበረከቱ ናቸው። በተለይም ዛሬ ተጠምቀው ሳይ በጣም ከፍተኛ ደስታ ተሰምቶኛልም ብለዋል። ተጠማቂዎቹ ጃማይካውያንም አባቶች እንደተናገሩት የኢትዮጵያ ቤተ ክርስቲያን ትልቅ ታሪክ ያላት ታላቅ ቤተ ክርስቲያን ናትም ብለዋል። በዚች ቤተ ክርስቲያን ውስጥም ተምረን ተጠምቀን ከስላሴ ልጅነት በማግኘታችን ተደስተናል። በአዲስ ሕይወት ውስጥ ነው ያለነው በማለት አስተያየታቸውን ሰጥተዋል። አያይዘውም በቀጣይም ለወንድሞቻችንና ለእህቶቻችን ስለ ቤተ ክርስቲያን እንመክራለን። ወደዚች ቅድስት ቤተ ክርስቲያን ስፍራ መጥተው እንዲጠመቁም እናደርጋለን ብለዋል።
ብፁዕ ወቅዱስ ፓትርያርኩ ወደ ሰሜን አሜሪካ ሐዋርያዊ ጉዞ ማድረጋቸው ተገለጸ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት ወደ ሰሜን አሜሪካ ሐዋርያዊ ጉዞ አደረጉ። የቅዱስነታቸው ወደ ሰሜን አሜሪካ ባቀኑ ጊዜ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር መልአከ ሕይወት አባ ኃይለ ገብርኤል ነጋሽ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ፣ የጠቅላይ ቤተ ክህነት የስራ ኃላፊዎች በጽርሐ መንበረ ፓትርያርክና በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት የክብር አሸኛኘት አድርገውላቸዋል። ቅዱስነታቸው ባለፉት ዓመታት በሰሜን አሜሪካ ተመሳሳይ ሐዋርያዊ ጉዞ ማድረጋቸው የሚታወስ መሆኑ ተገልጿል።
የዋግምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በሰቆጣ ከተማ ለተቸገሩ ወገኖች የሚውል 560 ኩንታል ማሽላ ድጋፍ አደረጉ። ድጋፍ የተደረገላቸው የሰቆጣ ከተማ ነዋሪዎች ወይዘሮ መይተይ ወርቁ ቤተሰቦቻቸውን ለማስተዳደር ተቸግረው እንደነበር አውስተው ስለተደረገላቸው ድጋፍ ምስጋናም አቅርበዋል። የተደረገው ሰብአዊ ድጋፍ የቤተሰቦቻቸውን ችግር የሚቀርፍ እንደሆነ የተናገሩት ወይዘሮ አለም ደጃች ለክረምቱ የሚሆን ቀለብ ካገኙ ጠንክረው ሰርተው ለመለወጥ መነሻ እንደሚሆናቸውም ጠቁመዋል። ድጋፉን ያበረከቱት የዋግምራ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሰሜን አሜሪካ ከሚገኙ ወገኖች በተገኘ 3 ሚሊዮን 117 ሺ ወጪ 560 ኩንታል የማሽላ እህል ድጋፍ ማድረጋቸው ተገልጿል። ከአሁን በፊትም በሳህላ ሰየምት በዝቋላና በአብርገሌ ወረዳና በሰቆጣ ከተማ ለሚኖሩ ወገኖች ከ2800 ኩንታል በላይ ድጋፍ ማድረጋቸው ያወሱ ሲሆን ብፁዕ አቡነ በርናባስ ድጋፉን ላበረከቱት በሰሜን አሜሪካ ለሚገኙ ወገኖችም ምስጋናቸውን አቅርበዋል። የሰቆጣ ከተማ አስተዳደር ከንቲባ መላሽ ወርቅ አለም በበኩላቸው የተበረከተው 560 ኩንታል እህል ለችግር ተጋላጭ ለሆኑ 3600 የከተማው ማህበረሰብ ክፍሎች የወር ቀለብ እንደሚሆንም ገልጸዋል። ከንቲባ መላሽ ወርቅ አለም አቡነ በርናባስ ለጤና ተቋማት፣ ለተቸገሩ ወገኖች፣ ለተፈናቀሉ ወገኖችና በድርቁ ለተጎዱ ወገኖች ላበረከቱትም አስተዋጽኦ በከተማው ሕዝብ ስም አመስግነዋል። የዋግምራ ብሔረሰብ አስተዳደር ምክትል አስተዳዳሪና የኢንቨስትመንት መመሪያ ኃላፊ ሹመት ጥላሁን በበኩላቸው ብፁዕ አቡነ በርናባስ ሕዝባችን ያለበትን ውስብስብ ችግሮች ለማቃለል በጎ አካላትን በማስተባበር ድጋፍ ማድረጋቸውንም አመስግነዋል።
በደቡብ ኦሞ ኦሪ ዞን አህጉረ ስብከት በዳሳነች ወረዳ ከ1200 በላይ የዞኑ ተወላጅ አዲስ አማንያን ተጠመቁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደቡብ ኦሞና ኦሪ ዞን አህጉረ ስብከት በዳሳነች ወረዳ የሚገኙ የአካባቢው ነዋሪዎች የጥምቀት ስነ ስርዓት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ኦሪ ዞን አህጉረ ስብከት ሊቀ ጳጳስ ሚስጥረ ጥምቀት ፈጽመዋል። የቅድስት ሥላሴ ልጅነት የተቀበሉት አማንያን በሰለጠኑ መምህራን በቋንቋቸው ነገረ ሃይማኖትን፣ ነገረ ድህነትን፣ ሚስጥረ ቤተ ክርስቲያንና ሌሎች መሰረታዊ ትምህርቶችን ተምረው ያጠናቀቁ ናቸው። በተጨማሪም ዞኑ 500 ሄክታር መሬት ለሀገረ ስብከቱ መንፈሳዊና ልማታዊ ስራ እንዲውል አስረክቧል። ሀገረ ስብከቱም በተሰጠው መሬት ቦኤዝ የእርሻ ልማት በሚል ስያሜ ሰፊ የልማት ስራ ለመስራት ማቀዱና ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት የደቡብ ኦሞና ኦሪ ዞን ሀገረ ስብከት ሊቀ ጳጳስ ተናግረዋል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህሌት ጌትዬ ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።